የፍርድ ውሳኔ ተሰጥቷቸው በመታረም ላይ የሚገኙ ዜጎች ሰብአዊ ክብራቸው በማይነካ ሁኔታ የመያዝ መብት እንዳላቸው የሚደነግገው ሀገር አቀፍና ዓለም አቀፍ ደንቦችና ስምምነቶችን ተግባራዊ ያደረገ ያለው የማሻ ማረሚያ ተቋም በ2002 ዓ.ም. ትምህርት ቤት ገንብቶ የመማር ማስተማር ተግባሩን በማከናወን ላይ ይገኛል። ማረሚያ ተቋሙ በስሩ ከሚያስተዳድሯቸው 500 በላይ ታራሚዎች መካከል ከ200 በላይ የሚሆኑት መደበኛ ትምህርታቸውን እዚያው ይከታተላሉ። አምና የእድሉ ተጠቃሚ በመሆን ውጤት ያስመዘገቡ ተማሪዎች መኖራቸው የበለጠ ለትምህርት እንዳነሳሳቸው የተናገሩት ታራሚዎቹም በአንዳንድ የትምህርት አይነቶች ላይ የመምህራን እጥረት እንዳለም ተናግረዋል።
እንደ አጠቃላይ ትምህርት ቤቱ ደግሞ እኔ አሁን እዚህ ከገባው ወደ 2 ዓመቴ ነው። እኔ ከገባው በኋላ በጣም ጥቂት በቁጥር ትንሽ የሚባል ተማሪ አስፈትኖ ተማሪ ከዚህ ዩኒቨርሲቲ መግባት እድልም አግኝቶ ዩኒቨርሲቲ የገባም አለ። ትምህርት ቤቱ እጅግ በጣም ጠንካራ ነው። እኛም ደግሞ ይህንን እድል ለማግኘት ያው ትምህርቱን እየተከታተልን ነው ያለነው።
ወንጀል መፈጸም ነጻነት ማጣት በመሆኑ በሰላም ከውጭ ያሉ ወገኖች ይህንን ከኛ ሊማሩ ይገባልም ብለዋል።
ማንኛውም ነገር እዚህ ጥሩ ነው ብለን የምናስቀምጣቸው ነገሮች ከውጭው ዓለም አይበልጡም። የውጭው መጥፎ ይሻላል። ከወንጀል ማንኛውም ሰው መቆጠብ አለበት ብዬ ነው መልእክት ማስተላለፍ የምፈልገው።
የተቋሙ መምህራን ታራሚዎች ለመማር ያላቸው ተነሳሽነትና የትምህርት ቅበላም ጥሩ ስለመሆኑ ይናገራሉ።
የተማሪዎችን ሞራል ጠብቆ የተማሪዎችን አጠቃላይ የትምህርት አከታተል ሁኔታንም ጭምር እየተከታተለ ምቹ ሁኔታ እየፈጠረ ለተማሪዎቹ ትምህርት ይሰጣል። እኛም እንደ መደበኛ ተማሪዎች ብቻም ሳይሆን ከዛ ወጣ ባለ መንገድ psychologically treat ማድረግ የሚገባን ነገርም ጭምር በተለያየ environment ውስጥ የሚገኙ በመሆናቸው እሱንም treat እያደረግን ነው እየደገፍናቸው ያለውና እኔ በእኔ እምነት እንደው እንደ ማረሚያ ተቋም ውስጥ እንዳሉ ተማሪዎች አድርጌ ሳይሆን እንደ መደበኛም ተማሪ ጥሩ ናቸው ብዬ አስባለሁ።
የትምህርት ቤቱ ርዕሰ መምህር ተክለአብ ማሞ በበኩላቸው ከማረሚያ ተቋምና ከከተማ አስተዳደር ትምህርት ጽሕፈት ቤት ጋር በመቀናጀት የመማር ማስተማር ሂደቱን እየመሩ መሆናቸውን ተናግረዋል።
ባለን በአካባቢ ማቴሪያል፣ በቁሳቁስ፣ በሞዴል የምናስተምረው ሂደት ላይ ባለሙያ ጉድለት በፊዚክስ ላይ አለ። ከዚህ ውጭ ያሉትንም የሰው ሀብት አጠጋግተን መማር ማስተማርን እያስቀጠልን እንገኛለን። ከ9ኛ ክፍል እስከ 12ኛ ክፍል ባለው የፌዴራል ተቋም መጽሐፍን የማሟላት ስራ ሰርቷል። ከተጠሪ መዋቅሮች ጋር እየተገናኘን እየተገመገመን ያለው።
ታራሚዎች ከመታነጽና ከመታረም ጎን ለጎን በቆይታቸው የተለያዩ ሙያዎችን በመቅሰሙ ረገድ በትኩረት እየተሰራ መሆኑን አንስተው ያሉትን እጥረቶች ለመሙላት ጥረት እንደሚደረግ ነው የተናገሩት።
የመስራት ዓላማ ነው። በማነጽም በመደበኛም በጎልማሳም እንዲሁም በሙያና ቴክኒክ የተታነጹ ተማሪዎችን አስተምሮ ወደ ህብረተሰብ ማቀላቀል ነው።
በማሻ ከተማ አስተዳደር የትምህርት ጽሕፈት ቤት ኃላፊ አቶ ማንደፍሮ እንደሻው በበኩላቸው በማረሚያ ተቋም በቀጣይም የመማር ማስተማር ሂደቱ ውጤታማ እንዲሆን ይሰራል ብለዋል።
መንግስት ባመቻቸው በትምህርት ዘርፉ በተለያዩ ዘርፎች ገብቶ እንዲማሩ የተደረገበት ሁኔታ ነው ያለው። አብዛኛው ተማሪዎች ይሄ ነው የማይባል ውጤት ባያገኙም ነገር ግን እዛ አካባቢ አመርቂ የሆኑ ውጤቶች አሉ። ለአብነት በ remedial ዘንድሮ ወደ አራት ተማሪና ካቻምና አምና አንድ ተማሪ ዩኒቨርሲቲ የገባበት ሁኔታ ነው ያለው።